ምሽቱን የፍልስጤሟ ጋዛ ወጣቶች፣ የእስራኤሏ ቴልአቪቭ ታጋች ቤተሰቦች ደስታቸውን በአደባባይ ወጥተው አከበሩት። ከካታር ዶሃ በጠቅላይና በውጭ ጉዳይ ሚኒስትሩ ሼክ መሐመድ ቢን አብዱራህማን ቢን ጃሲም ቢን ጃብር አልታኒ ለ15 ወራት የዘለቀው አስከፊው የጋዛ ጦርነት በተኩስ አቁም ስምምነት ሊደመደም ነው የሚል ድምፅ ለዓለም አሰሙ። መገናኛ ብዙኃንም የጋዛው ጦርነት ከሚል የጋዛው ተኩስ አቁም ስምምነት ወደሚል አገላለጽ ጉዳዩን ቀይረው ተስፋቸውንም ስጋታቸውንም እኩል ከጋዛውያን ጋር ሲያጋሩት አድረው አረፈዱ። ታዲያ ዛሬ ስጋቶች ከመቼውም ጊዜ በላይ ግልጽ ሆኑ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመጨረሻው ደቂቃ ውሳኔያቸውን ካቢኔው እንደማያጸድቀው አሳወቁ። ሐማስንም ተጠያቂ አድርገዋል። ከ2.3 ሚሊዮን ጋዛውያን መካከል ሁሉም በሚባል ደረጃ በተፈናቀሉበት የጋዛ ምድርም በተኩስ አቁም ተስፋ ውስጥ ያለ የሰላም አየር ላይ ቢሆኑም የእስራኤል ጥቃት አልቆመም። ሕይወታቸውንም ማጣታቸውን ቀጥለዋል። በእርግጥ እስራኤልና ሐማስ በዶሃና ዋሽንግተን ጥረት ተኩስ አቁም ላይ ደረሱ የሚለው ላይ ብቻ መቆም የአካባቢውን የውጥረት ባህሪ ካለመረዳት ካልሆነ በስተቀር ሁሉም ነገር በጥርጣሬ የፖለቲካና የወታደራዊ አካሄድ መነጽር የሚታይ ሆኖ የመቀጠሉ ነገር ወትሮውንም ግልጽ ነበር። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብዙ መሰራት ያለባቸው ጉዳዮች አሉ ማለታቸው ይህኑ ስጋት ቀድሞውንም የሚያስረግጥ ሆኗል። የእስራኤል ፖለቲከኞች መግባባት ላይ ይደርሳሉ ወይ የሚለውም እንዲሁ አሳሳቢ ጉዳይ ሆኖ ሰዓታት ነጉደዋል። የጋዛ የወደፊት እጣ ፈንታ፣ የሐማስ ፖለቲካዊና ወታደራዊ ቁመና፣ በፍልስጤም ፖለቲካ ውስጥ ጋዛን ማን ያስተዳድር የመሳሰሉ በስምምነቱ ስም የተሸፈኑ ግን በሆነች ቅጽበት ሊፈነዱ የሚችሉ ያለመግባባት ቦምቦች እንዳሉ ግልጽም ሆኖ ነበር። እስራኤል ሐማስ ካገታቸው 251 ሰዎች ውስጥ 94 ታጋቾች እንዳሉ ብትረዳም በሕይወት ያሉት ደግሞ 60ዎቹ ናቸው ተብሎ ተቀምጦ ነበር። በሶስት ዙር የሚፈጸመው ተኩስ አቁም ሁለቱን ኃይሎች በጠረጴዛ ዙሪያ ያደራደረ፣ እያንዳንዷን ምዕራፍ ዓለም በትኩረት እንድትከታተል የሚያደርግ ነው ያሉት የካታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ትልቅ ዲፕሎማሲያዊ ድል ለቀጠናው ብለውታል። ነገር ግን ከሰዓታት በኋላ ሁኔታዎች ተቀይረዋል።
We are committed. We will continue to do everything we can.
ቁርጠኞች ነን። ሁሉንም ነገር ለማድረግ እንቀጥልበታለን። ከአጋሮቻችንም ጋር ሆነን ስምምነቱን እንደፈጸምነው ሁሉ የምንችለውን እናደርጋለን። በመጨረሻም ይህ ስምምነት ሰላም ያመጣል የሚል ተስፋ አለኝ። እንደማምነው ሁኔታው በሁለቱም ወገኖች ላይ መሰረቱን ያደርጋል።
On the parties of the agreement.
ከቅርብ ጊዜ ወዲህ የመካከለኛው ምስራቅ ጉዳዮችን ወደ ጠረጴዛ ዙሪያ ይዞ ብቅ በማለት ዲፕሎማሲያዊ ሚናዋ ከፍ እያለና አሸማጋይ እየሆነች ያለችው፣ ዓለም አቀፍ ተጽዕኖ ፈጣሪነቷን ከፍ እያደረገች ያለችው ካታር ለአሜሪካ ፖለቲከኞችም የቀጠናውን አካሄድ መፍትሄ ለማሰጠት በር ከፋች እየሆነች የመሄዷን ነገር ግን ግልጽ አድርገውላታል። ለዚህም ነው መቼውንም ቢሆን ጋዛውያንን አንጥላቸውም፣ እስከ መጨረሻው ለሰላም እንሰራለን የሚል አቋም ላይ የምትገኘው ካታር። የመጀመሪያው ዙር ስምምነት በ6 ወራት ውስጥ የሚጠናቀቅ ሲሆን ሙሉ ለሙሉ ጥንቅቅ ያለ ተኩስ አቁም የሚደረግበት ይሆናልም ተብሎ ነበር። ዋይት ሀውስን ጥለው ሊወጡ 4 ቀናት የቀራቸው ጆ ባይደን ያረጋገጡትም ይህኑ ነበር።
There was no other way for this war to end.
ይህን ጦርነት ለመቋጨት ሌላ መንገድ አልነበረውም፣ ታጋቾችን ከማስለቀቅ ስምምነት ውጪ ማለቴ ነው። እጅጉን ረክቻለሁ። ለእስራኤልና ለሚጠባበቁ የታጋች ቤተሰቦች እንዲሁም በጦርነቱ ምክንያት ለመገመት ወደማያስችል አዳጋች ውድመት ለተጋረጡ የጋዛ ንጹሐን ይህ ቀን በመጨረሻ መጥቷል። የፍልስጤም ሕዝብ ገሃነም ውስጥ ገብቷል። በርካቶች ሞተዋል። በርካታ ማህበረሰብ ወድሟል።
People have died. Too many communities have been destroyed.
ህመም ያለባቸው ሴቶችና በእድሜ የገፉ ታጋቾችን ሐማስ ይለቃል። እስራኤልን በተመሳሳይ በሺዎች የሚቆጠሩ ፍልስጤማውያንን የመልቀቅ ግዴታ ነበረባት። ምንም እንኳን ባይደን ምን ያህል ታጋቾች ይለቀቃሉ ስለሚለው ያሉት ነገር ባይኖርም የካታሩ ጠቅላይና የውጭ ጉዳይ ሚኒስትር አልታኒ በምዕራፍ 1 33ቱን ሐማስ ይለቃል ብለው ነበር። በመጀመሪያው ዙር የእስራኤል ጦር ከጋዛ ዜጎች በሚበዙበት አካባቢ ይወጣል። በተመሳሳይ ጋዛውያን ወደ ቀያቸው ይመለሳሉ። ይህም በሁሉም የጋዛ ክፍል ይፈጸማል ነበር ጉዳዩ። ታጋቾችን ከመለዋወጥ ባሻገር እስራኤል ሕዝብ በሚበዛባቸው ማዕከላት ከ700 ሜትር ሳይበልጥ ጋዛ ከእስራኤል ጋር በሚጋራው ግዛት ውስጥ እንድትወጣ የሚያደርግ ነበር። በተለይም ደግሞ ወሳኝ መተላለፊያ ቦታዎችን የእስራኤል ጦር ግምት ውስጥ ያስገባዋል የሚል አደገኛ አመለካከትም እንደነበር የሚዘነጋ አይደለም። እስከ 600 ጭነት በቀን ለጋዛውያን እርዳታ እንዲገባ የሚደነግግም ነበር ስምምነቱ። የእስራኤል ኃይሎች በፊላደልፊ መተላለፊያ ያላቸውን ጦር መቀነስም ይጠበቅባቸዋል።
ስምምነቱ ከተጀመረበት ጊዜ አንስቶም በ50ኛው ቀን ሙሉ በሙሉ ከአካባቢው መውጣት ይጠበቅባቸዋል። በሁለተኛው ምዕራፍ ላይ ዘላቂ ተኩስ አቁም ይደረግበታል። ቀሪ ታጋቾች ይለቀቃሉ። እስራኤልም 1000 ፍልስጤማውያንን እንድትለቅ ያድርጋታል። ከ15 ዓመታት በላይ ፍርድ የተፈረደባቸው እስር ቤት ውስጥ ያሉ 190 ፍልስጤማውያንም በእስራኤል በኩል ይለቀቃሉ የሚል ተስፋ ነበረው። አሁን ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመጨረሻው ደቂቃ ያሰጡት መግለጫ አደገኛ ሆኗል። የእስራኤል ካቢኔ አይሰበሰብም። ያ ማለት በተኩስ አቁሙ ጉዳይ ላይ መረጃዎችን አይለዋወጥም። ተኩስ አቁሙም የመተግበሩ ነገር እንዲሁ ይቀራል ማለት ነው። የእስራኤል ጦር ሙሉ ለሙሉ ከጋዛ ይወጣል። በሶስተኛው ምዕራፍ የጋዛ መልሶ ይገነባል ጉዳይን ያካተተ ነበር። ምንም እንኳን ስምምነቶች በዚህ ልክ ተስፋ ቢጣልባቸውም ያልተመለሱ ጥያቄዎች እንዳሉ እየተገለጸ ነው። ሐማስ ሙሉ ጦርነቱ ተቋጭቶ ታጋቾችን ልልቀቅ የሚል ፍላጎት ነበረው። ተኩስ አቁም ተደረገ ሲባል የእስራኤል ጥቃት መበርታት በእርግጥ መፍትሄ እስከምን የሚል ጥያቄ የሚያስነሳ ሆኗል። ስምምነቱ የሚባለውን ያህል በመልካም መንገድ የተደረገ ነው ወይ? ከእስራኤል ሐማስን ሙሉ ለሙሉ ማጥፋትና የጋዛ አስተዳደር አቅሙን መቋጨት ከሚለው ሀሳብ ጋር ይሄዳል ወይ የሚል ጥያቄ የሚነሳ ነበር።
Today we affirm that the occupation
ወረራቸው አልተሳካላቸው። ትግላችንና ህዝባችን ለማሸነፍ አልሆነላቸው። ምንም ያሳኩት ነገር የላቸው። ነገር ግን ጅምላ ጭፍጨፋ፣ ውድመትና የጦር ወንጀል በህዝባችን ላይ አሳክተዋል። ታጋቾች በኃይል ሳይሆን በተኩስ አቁም ስምምነትና በእስረኞች ልውውጥ ነው መውሰድ የሚችሉት። ይህን ነው የማረጋግጥላቸው።
Prisoner swap.
ይህ በመሆኑም እስከምን ሊዘልቅ ይችላል የሚለው እንዲሁ እያነጋገረ ቀጥሏል። የትኞቹ ታጋቾች በህይወት አሉ? ከሐማስ ውጭ የተያዙ ታጋቾች እንዴት በድርድሩ ይታያሉ? እስራኤል ከጦርነት ነጻ ቀጠና buffer zone ትወጣለች አትወጣም? ከወጣችስ በየትኛው ጊዜ የሚለው ስምምነቱ ቀድሞውንም ያልነካቸው ቁልፍ ጉዳዮች ናቸው። ምንም እንኳን ስምምነቱ ያስቀመጠው የጊዜ ገደብና ትንሽ እንከንም ብትሆን ወደ ጦርነት እንዲገቡ የሚያደርገው መጥፎ አጋጣሚዎች እንዳሉም ግልጽ ነው። ውስብስብ የድርድር አካሄዶችም ያሉት በመሆኑ የዘላቂነቱን ነገር ጥያቄ ውስጥ ያስገባዋል። ተኩስ አቁሙ ከመገናኛ ብዙኃን ሀሳብ ሊሻገር እንደማይችል ማሳያው የበዛ ነው። እስራኤል በጋዛ ጥቃት ሰንዝራ ቢያንስ የ75 ዜጎች ህይወትን መቅጠፏ እንዲሁ ተነግሯል። ሐማስ ተኩስ አቁሙን በተመለከተ የገባውን ቃል አላከበረም በሚል ልታጸድቀው ሰዓት የቆረጠችለትን የካቢኔ ጉባኤም ለማዘግየት ተገዳለች። ይህ ደግሞ ተኩስ አቁሙ ተጥሷል የሚል ሀሳብን የያዘ ነው። ሐሙስ ንጋቱን ቃሉን አልፈጸመም ወደሚል ድምዳሜ ከአሁኑ የገባችው እስራኤል ተስፋዎቹን ሁሉ እንዳጨለመቻቸው ግልጽ ነው። የኔታንያሁ ቢሮ አደራዳሪዎች ሁሉንም ነገር ሐማስ መቀበሉን ካላሳወቁን የተኩስ አቁሙን ሀሳብ ለማጽደቅ ካቢኔው አይሰበሰብም በሚል አስደንጋጭ መረጃ ሰጥቷል። የመጨረሻዋ ደቂቃ ቀውስ በሚል ይገልጹታል። The last minute crisis ይሉታል። ሐማስ ለተኩስ አቁም ቁርጠኛ ነኝ በሚል በሐማስ ፖለቲካ ቢሮ አባል ኢዛት አልሪሽክ በኩል ቢልም አሁን ተስፋው ጨልመዋል። ሐማስ የታጋቾችን መለቀቅ ስምምነት ጥሷል በሚል ኔታንያሁ መክሰሳቸውን ሐሰት ነው ብሎታል። ትራምፕም ቢሆኑ ለታጋቾች ተኩስ አቁም አድርገናል ይለቀቃሉም ሲሉ ተኩስ አቁሙ አንድ ወገናዊ መሆኑን ጠቁመውት ነበር። ነገሮች አሳሳቢ ሆነዋል። ከጅምሩ እንደ ፋይናንስ ሚኒስትሩ ቤዛሌል ስሞትሪች እና እንደ ደህንነት ሚኒስትሩ ቤንግቪር ያሉት ቀኝ ዘመም አክራሪ ፖለቲከኞች ጉዳዩን እንደማይቀበሉት እርግጥ ነበር። ይባስ ብለው ኔታንያሁ ጉባኤውን አራዘሙት እንጂ። ታዲያ ባይደን ዋይት ሀውስን ጥለው ሳይወጡ ትራምፕ ሰኞ ቤተ መንግስቱን ሊቀበሉ ሰዓታት ሲቀሩት ይጀመራል የተባለው ተኩስ አቁም የባይደንን የአዋጊነት ስም የሚፍቅ፣ የአሜሪካን ፖለቲካ በአዲስ ምዕራፍ ሊቀበል የሚችል ቢሆን እንጂ ጋዛ ላይ ያን ያህል ተስፋ ያለው እንደማይሆን ሲገመት ነበር። ይህ ባለበት ታዲያ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን እስራኤልን ማስጠንቀቃቸው አልነጋለት ያለው የመካከለኛው ምስራቅ ፖለቲካ ወደሚል ሀሳብ ወስዷል። እስራኤል በሶሪያ ግዛት የምታደርገውን ጸብ አጫሪ ድርጊት ማቆም አለባት ብለዋል። ያ ካልሆነ ዋጋ የማይከፍል የለም ነው የሚሉት ኤርዶሃን። ኢራን ማንም ጠላት ሊሞክረኝ አይችልም ባለችበት አንደበቷ የጋዛውን ተኩስ አቁም በበጎ ለመመልከትም ተገዳ ነበር። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር፣ የአሜሪካው ፕሬዚዳንት ባይደን፣ ተመራጩ ዶናልድ ትራምፕ፣ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ፣ ቱርክ፣ ካታር፣ ግብጽ፣ ኢራን፣ ሳውዲ አረቢያ፣ አረብ ኤምሬቶች፣ ፓኪስታን፣ የመን፣ ሁቲ፣ ደቡብ አፍሪካ፣ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን፣ ቤልጅየም፣ ጀርመን፣ ስፔን፣ ኖርዌይ፣ አውስትራሊያ፣ ቻይናና መሰል ሀገራት በስጋትም በተስፋም ተኩስ አቁሙን ይበል የሚያሰኝ ካሉት ሀገራትና መሪዎች መካከል ናቸው።